ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአማራ ክልል ሞረትና ጅሩ ወረዳ የስንዴ ኩታ ገጠም ማሳን ጎበኙ። የቴፒ ከተማ የንግድ እንቅስቃሴ በተወሰነ መልኩ ወደ ቀድሞ ሁኔታ እየተመለሰ መሆኑ ተገለጸ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኤችአይቪ ስርጭትን ለመግታት አስቀድሞ መመርመር ወሳኝ መሆኑን ገለጹ። ጤና ይስጥልን ተመልካቾቻችን፣ 7 ሰዓት ሆኗል። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአማራ ክልል ሞረትና ጅሩ ወረዳ የስንዴ ኩታ ገጠም ማሳን ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዋሪ ከተማ ህብረተሰብ ጋርም ውይይት አድርገዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አስማማ አየነው እዚህ ስቱዲዮ ይገኛል። አስማማ፣ እንኳን ደህና መጣ። እስቲ አጠቃላይ የጠቅላይ ሚኒስትሩ ጉብኝት ምን ይመስል ነበር?
ጥሩ፣ እንግዲህ ጠቅላይ ሚኒስትሩ ዛሬ ጉብኝት ያደረጉት በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ ውስጥ ነው። ነዋሪ ቅድም ስንጠቅስ የነበረው ደግሞ ከተማዋ ናች። እንግዲህ የሰሜን ሸዋ ዞን በአማራ ክልል በተለይ ምርታማነት ላይ የሚታወቅ አካባቢ ነው። በተለይ ምርታማነቱ ደግሞ የተለያዩ ቴክኖሎጂዎችን አርሶ አደሩን ጥረት በማድረግ ተግባራዊ ማድረግ በመቻላቸው የሚታወቁ ናቸውና ቀደም ብሎ እንደተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳና የግብርና ሚኒስትሩ አቶ ኡመርም እንግዲህ ዛሬ ይህንን ወረዳ ጎብኝተዋል ማለት ነው። በወረዳው ጠቅላይ ሚኒስትሩ ኮሴም በተባለው አንድ ቀበሌ ላይ 240 አርሶ አደሮች በአንድ ላይ በመሆን በኩታ ገጠም የስንዴ ማሳን ያለሙበትን አካባቢ ነው እንግዲህ ጉብኝት ያደረጉት። በ140 ሄክታር መሬት ላይ እንግዲህ 240 አርሶ አደሮቹ በኩታ ገጠም ምርቱን የስንዴ ዘሩን ዘርተው አሁን ወደ መታጨድ ደረጃ የምንለው ደረጃ ላይ ደርሷል። በከፍተኛ ምርታማነት ላይም እንዳለ ተገልጿል። እና ቀደም ለጠቅላይ ሚኒስትሩም ሲገልጹላቸው በዚህ ምርታቸውም ከ55 እስከ 60 ኩንታል የሚሆን ምርትም በሄክታር በአንድ ሄክታር ከ55 እስከ 60 የሚሆን ኩንታልም እንደሚጠብቁ ገልጸውላቸዋልና የትልቅ ምርታማነት ነው። እንግዲህ የትም ይሄ የስንዴ ማሳ በዋና የተሰራበት ደግሞ ጥቁር አፈር የሚባለው በአብዛኛው ለግብርና ምርት አይመች የሚባለው አፈር ነውና ያንን በማንጠፍጠፍ ቴክኖሎጂ በሚባለው ነገር ግን አርሶ አደሮቹ እዛ አካባቢ ያሉት የቆየም ልምድም ስለነበራቸው በዛ ውጤታማ ሆነዋል። በዚህ ምክንያት እስካሁን ከ9700 በላይ የሚሆን ሄክታር መሬትም በዚህ አይነት የዘር ሰብሉን በዛ አይነት ሰብል መሸፈኑን ገልጸውላቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝታቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የዛ አካባቢ የሚታወቀው እንደ ራስ አበበ አረጋይ ያሉ ትልቅ የድሮ ጀግኖች የነበሩበት የተወለዱበትና ጣሊያን የሚተዋጉበት አካባቢ ነውና ያ አካባቢ በጀግነት የሚታወቅ ነው። አሁን ግን ይህን ጀግንነት ደግሞ ወደ ልማት አመጣችሁት፣ በጣም ውጤታማ የሚባል ምርታማነታችሁን አይተናል። ይህ በጣም የሚያስደንቅ ነው ብሏቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህም ደግሞ በቀጣይም ይህን ወደ ሌሎች ለማስፋት መስራት አለባችሁ ብሏቸዋል።
ጠቅላይ ሚኒስትሩ አስማማው ከነዋሪ ከተማ ህብረተሰብ ክፍልም ጋር ውይይት አካሂደዋልና በውይይታቸው ምንድን ነው የተነሱት ዋና ዋና ሀሳቦች?
ጥሩ፣ ውይይታቸው ከነዋሪዎች ጋር እንግዲህ ከነዋሪ ከተማ ነዋሪዎች ጋር ውይይት አድርገዋል። ምናልባት እሱን ላይ ከመግለጽ በፊት የኦሮሚያ ፕሬዚዳንት ለማ መገርሳ ያነሱት አንድ ሀሳብ ባነሳ ደስ ይለኛል። እርሳቸውም በተመሳሳይ በኦሮሚያም ተመሳሳይ አይነት ጥቁር አፈር ያለበት አርሶ አደሩ ብዙም ያልተጠቀመበት አካባቢ ያለና በቀጣይ ወደዛ መጥተው ልምድ እንደሚወስዱ ገልጸውላቸዋል ፕሬዚዳንት ለማ። ወደ ውይይቱ ስንመጣ ማህበረሰቡ በዚህ አይነት የምርታማነት ሂደት ውስጥ ቢሆንም የተለያዩ የመሰረተ ልማት ችግሮች እንዳሉባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበዋል። መንገድ፣ ሆስፒታልና መሰል ችግሮችን እነዚህ ችግሮች እንዲፈቱላቸው ገልጸውላቸዋል ለጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩም በቀጣይ ጊዜ እነዚህ ነገሮች ከሚመለከታቸው አካላት ጋር ውይይት በማድረግ በአካባቢው እነዚህ መፍትሄ እንዲያገኙ በተለይ የመንገድ ችግር በዋናነት የተነሳ ነውና እሱ መፍትሄ እንዲያገኝ እንሰራለን ብለዋል። እንግዲህ የትም ይህን ያክል ምርት ካለ የአካባቢው ደግሞ ከእንደዚህ አይነት የስንዴ ምርታማነት ባለፈ በትልቅ ሰንጋዎችም ጭምር የሚታወቅ ነው። ብራንድ ያላቸው ሰንጋዎችም አሉ እስከ 80 ሺህ ብር የሚሸጡ የአካባቢ ሰንጋዎች። ስለዚህ ይህን ምርት ወደ ሌላ አካባቢ አንቀሳቅሶ የገበያ ትስስር ለመፍጠርም መንገዱ የግድ አስፈላጊ በመሆኑ ምክንያት በተለያዩ የሚመለከታቸውን አካላት በመነጋገር መፍትሄ ለማግኘት እንሰራለን የሚል ነገር ተገልጿል።
አስማማ፣ ለመረጃዎቹ አመሰግናለሁ።
እኔም በጣም አመሰግናለሁ።
በከፍተኛ ትምህርት ተቋማት የሚገኙ ተማሪዎች ሀገሪቱ ያለችበትን ወቅታዊ ሁኔታ በመገንዘብ ለፖለቲካ ፍጆታ የሚውሉ የተሳሳቱ መረጃዎችን በሰከነ አግባብ ማጣራት እንደሚገባቸው የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ አስገነዘቡ። ፕሬዝዳንቱ በባህር ዳር ዩኒቨርሲቲ ያለውን የመማር ማስተማር ሂደት ሰላማዊ ለማድረግና ምክንያታዊ የሆነ ትውልድ ለመፍጠር ዩኒቨርሲቲው የሚያደርገውን ጥረት አጠናክሮ መቀጠሉን ተናግሯል። እንከታተል።
ባህር ዳር ዩኒቨርሲቲ በዚህ ዓመት ሰላማዊ መማር ማስተማር እንዲኖር ቅድመ ዝግጅታችን ጠንከር ያለ ነው የነበረው። ተማሪዎቻችንንም የተቀበልንበት ሁኔታ ለየት ያለ ነው የነበረው። ይህን ስናደርግ ያው የሚጠበቁት ስጋቶችም ስለነበሩ ጭምር ነው። ስጋቶቹ ደግሞ በሂደት አንዳንድ ዩኒቨርሲቲዎች ላይ የተለያዩ ክስተቶች ነበሩ። ይህን ተያይዞ የሳይንስና ከፍተኛ ትምህርት ያው መረጃዎችን በየቀኑ ማለት ይቻላል እውነተኛ መረጃው ምን እንደሆነ የሆነ ቦታ ላይ ክስተት ሲፈጠር ይነግሩናል። እኛም ባለን አደረጃጀት ተማሪዎች ያን መረጃ እንዲያገኙ የምናደርግበት ጥረት አለ። ከዚያም በተጨማሪ እንደዚህ አይነት የተሳሳቱ መረጃዎች ሲኖሩ ተማሪዎቻችን ከአንድ ወገን ብቻ ሳይሆን ወይም ከማህበራዊ ሚዲያ ከመስማት ይልቅ ያው ከኛም ከተማሪዎች ህብረትም የማገናዘብ፣ ግራቀኝን የማየት፣ እውነቱን የመፈለግ ስራ እንዲሰሩ ለማድረግ ሙከራዎችን አድርገናል። እንግዲህ እስካሁን ድረስ በውጤታማነት ሰላማዊ መማር ማስተማር እያስቀጠልን ያለ ነው። ለወደፊቱም ችግር ይገጥመናል ብለን አናስብም። ነገር ግን ያው የምንዘናጋበት ሁኔታ ደግሞ አይኖርም። ምክንያቱም ያለው ነባራዊ ሁኔታ በማንኛውም ጊዜ በማንኛውም ቦታ ላይ የሆነ ችግር ሊፈጠር እንደሚችል፣ ያን ችግር ለመፍታት ግን ተመሳሳይ ሁኔታ መግባት ላይ ሳይሆን ያንን ችግር ለምን ተፈጠረ ብሎ የመጠየቅና እንዴት ቢፈታ ለሕዝብም ለሀገርም ይጠቅማል የሚለውን ማየት እንዳለብን የተለያዩ መድረኮችን እያዘጋጀን የውይይት መድረኮችን እየፈጠርን እየተወያየን ያለ ነው። እስካሁን በጥሩ ሁኔታ ላይ ነው ያለ ነው። ወደፊትም ይሄ ሰላማዊ መማር ማስተማር ይቀጥላል የሚል እምነት አለ።
ወደ ከፍተኛ ትምህርት የሚገቡ ተማሪዎች ከአቻዎቻቸው አንጻር ተወዳድረው ከፍተኛ ውጤት በማምጣት የገቡ በመሆናቸው ለሕዝብና ለሀገር የማይበጁ አካሄዶችን ቀድሞ ለማክሸፍ የሚያቅታቸው እንዳልሆነ ዶክተር ፍሬው አብራርተዋል።
ዩኒቨርሲቲ የሚገቡ ተማሪዎች በእድሜ እኩያቸው አንጻር ሲታይ የተሻሉ የሚባሉት ናቸው እና እነዚህ ተማሪዎች እውነትን ፍለጋ ካልሄዱ የትኛው ህብረተሰብ ነው ታዲያ ያን የሚያደርግ? ስለዚህ ተማሪዎቻችን ከእኩዮቻቸው የተሻሉ የሚባሉ ስለሆኑ በእነሱ ደረጃ የሚጠበቀው በእውቀት ላይ ተመስርተው እውነትን እንዲፈልጉ ነው። ያንን ማድረግ የሚችሉበት ደግሞ እድሉ አለ። ሚዲያውን ከአንድ ሚዲያ ብቻ ሳይሆን ከብዙ የማየት፣ እውነቱን ፈልጎ የማግኘት፣ እንደገና ደግሞ በከፍተኛ ትምህርት ተቋማት በዩኒቨርሲቲዎች ያሉ መዋቅሮችንም ተጠቅሞ መምህራንንም የተማሪዎች ህብረትንም አማካሪዎቻችንም የተለያዩ አካላትን ተጠቅሞ እውነቱ ምን እንደሆነ የማወቅና እነዚያ ችግሮች ሲፈጠሩ ለምን እንደተፈጠሩ ጠይቆ ለአገርም ለሕዝብም የማይጠቅሙ መሆናቸውን ከተረዱ ካመኑ ደግሞ እነዚያን በማክሸፍ እንዲያውም ግንባር ቀደም ሚና ሊጫወቱ ይገባል ብዬ ነው የማስበውና እንግዲህ የእውቀት ደረጃዎች የምንላቸው አሉ። 6 የእውቀት ደረጃዎች ከመረጃ ጀምሮ እስከ ፈጠራ የሚሄድ። ስለዚህ ተማሪዎቻችን በዚህ መሰላል ላይ እድገታቸው የምንለካውም በእንደዚህ አይነት የተሳሳቱ ማህበራዊ ሚዲያ ላይ በሚናፈሱ ወሬዎች ልክ እንደ ንፋስ እንደመታው ሸንበቆ ሳይወዛወዙ እውነቱን ይዘው እና ሰላማቸውን አስከብረው ለመጡት ዓላማ ጊዜያቸውን እና ጉልበታቸውን ሲያጠፉ ነው እና ተማሪዎቻችን እውነቱን ለመናገር ባለው መዋቅር ተጠቅመው እና ተማምነው የተሻለ መረጃ ይዘው ለሌላው አርአያ ምሳሌ መሆን መቻል አለባቸው ብዬ ነው የምመክረው።
ከዚሁ ዜና ሳንወጣ የሀሮማያ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር አቶ አለምሸት ተሾመ ብሔርን ከብሔር ለማጋጨት የተዘረጉ እኩይ መረቦችን ለመበጣጠስ የዩኒቨርሲቲው ተማሪዎችና የአካባቢው ማህበረሰብ በጋራ እየሰሩ መሆኑን ተናግረዋል። ተማሪዎቹም ወደ ግጭት የሚወስዱ መረጃዎች ሲደርሷቸው ከበርካታ አካላት ማጣራትና እውነታውን መፈለግ ላይ ትኩረት ማድረግ ያስፈልጋልም ብለዋል።
በህዳር 11 ምሽት ላይ ከተፈጸመው መጠነኛ ግጭት በኋላ የ2-3 ቀን በከፊል ነው ትምህርት እንትን ተማሪዎች ወደ class ወደ ክፍል መግባት የቀነሱት እንጂ ሙሉ ለሙሉ አልተቋረጠም። በአሁኑ ሰዓት ደግሞ ይሄ ከ10 ቀን በፊት ስለሆነ ከዛ በኋላ ሙሉ ሰላማዊ በሆነ መንገድ ተማሪዎች ትምህርታቸውን በመከታተል ላይ ነው የሚገኙት። ችግር ተፈጠረ የተባለበት ምክንያት በዩኒቨርሲቲ ውስጥ ያልተፈጸመና በዩኒቨርሲቲ ውስጥ ባልሆነ ነገር የውሸት መረጃ ደርሷቸው ወደ ግጭት ማምራት እንዳልነበረባቸው፣ ምክንያቱም ሰዎች የተለያዩ መረጃዎችን ቢያሰራጩም እውነቱን እንደ ዩኒቨርሲቲ ተማሪነት እዚህ ጋር የደረሱት አስተውለው ነገሮችን መዝነው ውጤት አምጥተው እንደመጡ ሁሉ እዚህ ጋርም አንድ መረጃ ሲደርሳቸው ያንን መረጃ እውነት ነው ብሎ ከመቀበል በፊት ማመዛዘን እንደሚያስፈልግ፣ እውነታነቱን ማረጋገጥ እንደሚያስፈልግ እዛ ላይ መተማመን ተደርሶ ግጭት ውስጥ ገብተው የነበሩ ተማሪዎችንም የማስታረቅ ስራ ተሰርቷል። እንግዲህ ይሄ ግጭቱ ማስታረቅ ላይ የአካባቢ መስተዳድሮች፣ የአካላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እንዲሁም አባገዳዎችም በተገኙበት ልጆቹን የማስታረቅና የእርቅ ሰላም ዝግጅት አድርገናል። ተማሪዎችም እንደዚህ እርስ በርስ ግጭት እንኳን ቢፈጠር ተጋጨው ገሌና ገሌ ነው እንጂ ወደ ብሔር እንዳያዞሩ በሚል ያንን ከስምምነት ላይ ተደርሶ ያንን ህብረተሰቡም እንዲቀበል የማድረግ ማለት የመለየት ስራ እየሰራ ነው። እስካሁን ልጆቹ ሲጋጩ ህብረተሰቡ ገብቶ የማስታረቅም የመገላገልም ስራ እየሰራ ነው እና ይህንን አብሮ የመኖርን የሚያጠፋ ተግባራትን የመከላከል ስራ ላይ በጋራ ለመስራት እንቅስቃሴ እየተደረገ ነው የሚገኘው።
በአዲስ አበባ ከተማ በሚገኙ ትምህርት ቤቶች ያሉ ተማሪዎች ለ13ኛ ጊዜ የሚከበረውን የኢትዮጵያ ብሔር ብሔረሰቦች ቀንን አከበሩ። በዓሉን በከተማዋ በሚገኙ 10 ክፍለ ከተሞች የሚገኙ ተማሪዎች በተለያዩ የበዓል ፌስቲቫል አክብረዋል። በስነ ስርዓቱ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በዓሉ በዘንድሮ ዓመት ሲከበር በተማሪዎች መካከል ያለውን ግንኙነት ለማሳደግ መሆኑን ተናግረዋል።
እርስ በርስ ግንኙነታችን በማጠናከር የባህል ልውውጥ የምናደርግበት አመለካከት ለውጥ በመፍጠር ብዝሃነት፣ መቻቻልና እርቅ ለሀገራዊ አንድነት ያለው ፋይዳ በሚመለከት በቂ ግንዛቤ የምንፈጥርበት በመሆኑ በብዝሃነት የደመቀ ኢትዮጵያዊ አንድነት ማጎልበት ዋና ጉዳያችን ይሆናል።
የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ በዓሉ አለመግባባቶችን ለመፍታት የአስተሳሰብ ቀረጻን ዓላማ አድርጎ እየተከበረ መሆኑን ተናግረዋል።
አስተሳሰብ ቀረጻና አመለካከት ለውጥ ላይ አተኩሮ በመስራት አለመግባባቶችና ቅሬታዎችን በእርቅና በመቻቻል እንዲፈቱ በማድረግ አንድነትና የህዝብ ለህዝብ ግንኙነት ለማጠናከር ዓላማ ያደረገ ነው።
ሪፖርተራችን ሀብታሙ ደባሱ እንደዘገበው የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከተወሰኑ ዓመታት ወዲህ በሀገሪቱ በነበረው አለመረጋጋት ብዙ ዜጎች ጥቃትና መፈናቀል ገጥሟቸው ነበር ብሏል። እንዲህ አይነት ችግሮች እንዳይከሰቱም ተማሪዎች ጥንቃቄ ሊያደርጉ እንደሚገባም አሳስበዋል።
በመሃላችሁ ያለውን አንድ የሚያደርጋችሁ በማጉላት ልዩነታቸውም ውበትና ጥበብ መሆኑን በማመንና በመቀበል አሁን ያለው ዘር መሰረት ያደረገ ጥላቻና ጥቃት ለመፍታት የበኩላቸው ድርሻ መወጣት አለባችሁ።
ተማሪዎቹ የኢትዮጵያ ብሔር ብሔረሰቦች ቀንን በተለያዩ የበዓል ትርኢቶች አክብረዋል። የቴፒ ከተማ የንግድ እንቅስቃሴ በተወሰነ መልኩ ወደ ቀድሞ ሁኔታው እየተመለሰ መሆኑ ተገለጸ። የዞኑ አስተዳደር የተፈናቀሉትን ዜጎች ለማቋቋም ብሎም የጉዳት ካሳ ለመክፈል እንቅስቃሴ ጀምሬያለሁ ብሏል። ጥላሁን ካሳ።
በቴፒ ከተማ ከአገልግሎት ውጭ የሆኑ የንግድ ተቋማት በተወሰነ መልኩ ወደ ቀደመ እንቅስቃሴያቸው መመለስ ጀምሯል። ባንኮችም እንዲሁም። የመከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን አመራሮች ከህዝቡ ጋር ያደረጉትን ውይይት ተከትሎ የከተማዋ ሰላም ወደ ነበረበት እየተመለሰ መሆኑንም ተመልክተናል። እስራትና ድብደባ ይብቃ፣ አለመግባባቶች በውይይት ይፈቱ የሚለውንም አንስተዋል ነዋሪዎቹም። በተፈጠረው ግጭት ቤት ንብረታቸው የወደመባቸው ወገኖች የጉዳት ካሳ እንዲከፈላቸው ጠይቋል። በግጭቱ ከተፈናቀሉ ከ3 ወራት በላይ የሆናቸው የህብረተሰብ ክፍሎች እስካሁን የጠየቃቸው የመንግስት አካል ያለመኖሩንና አስቸኳይ ድጋፍ እንደሚያስፈልጋቸውም ተናግሯል።
ተሳደን በኋላ እዚህ ሶስተኛ ወራችን ነው። አሁን እኛን ላሳደዱ ሰዎች እርዳታ ሶስት ጊዜ እየተመላለሰ እየተሰጠ እኛን ዞር ብሎ ያየ ሰው የለም።
እዛ ጥቃት ውስጥ የኔ ቤት ሁለት ቤቶች ተጎጂ ናቸው። በተለይ አንደኛው ሆቴል totally ሄጄ ራሱ እስካሁን አላየሁትም። ተስተካክሎልን ስራችን ወደ መደበኛ ስራችን በፍጥነት እንድንገባ ነው። 4 ወር አልፎናል ስራ አቁመን። ስለዚህ አሁን ተመቻችቶ ባለው ነገር ላይ ከስጋት ነፃ ሆነን መስራት እንድንችል ነው የምንፈልገው።
የሸካ ዞን ዋና አስተዳዳሪ አቶ የሸዋ ሳለሙ በበኩላቸው ተፈናቃዮችን ለመደገፍ የሚያስችል ስራ እየተከናወነ ነው ብሏል።
በአጠቃላይ በዞኑ ወደ ስድስት ማዕከል ነው ተፈናቃይ ያለው። ማሻ ከተማ፣ አንድራቻ ወረዳ፣ ኩብጦ፣ ቴፒ ከተማ፣ ፍዴና አሁን ሰሞኑ ከ2 ቀን በፊት ደግሞ የተከሰተው በጪ ላይ ነው። እዚህ መልሶ ለማቋቋም አንዳንዶቹ አካባቢ ላይ አንድ ሁለት ዙር የዕለት እርዳታ ደርሷል። ቴፒ ከተማና በጪ አካባቢ ያሉት ጋር አልደረሰም። እሱን ከክልሉ ጋር በመነጋገር እና ዞኑ በራሱ አቅም የዕለት እርዳታዎችን ለማድረስ ዝግጅት እያደረገ ነው ያለው።
በማህበር ተደራጅተው በንግድ እንቅስቃሴ የተሰማሩትን ጨምሮ ንብረት የወደመባቸውንም ለመደገፍ የሚያስችል ዝግጅት መጠናቀቁንም ዋና አስተዳዳሪው ተናግሯል።
ዘላቂነት ለማቋቋም አጠቃላይ የደረሰውን የጉዳት ዳሰሳ ጥናት የሚሰራ ኮሚቴ በማዋቀር ህጋዊ ሰውነት ኖሮ እንዲንቀሳቀስና ወደ ቴፒ መጥቶ አብዛኛው ስራ እንዲሰራ ከሰኞ ጀምሮ ዝግጅታችን እያጠናቀቅን ያለ ነው።
የወረዳው ትምህርት፣ የቴፒ ቅርንጫፍ ዩኒቨርሲቲ፣ የትራንስፖርት፣ የተቋማት አገልግሎት መጀመር ቀጣይ ኮሚቴው የጸጥታ አካላቱና ዞኑ በትብብር ሊረባረብባቸው የሚገቡ ጉዳዮች ናቸው። ለኢቲቪ ለተጠናቀረው ዜና ጥላሁን ካሳነኝ ቴፒ።
የመቱ ከተማና የአካባቢዋ ነዋሪዎች ሰሞኑን በምስራቅ ወለጋ አካባቢ በነዋሪዎችና በኦሮሚያ ፖሊስ አባላት ላይ በታጠቁ ኃይሎች የተፈጸመውን ግድያ በመቃወም ሰላማዊ ሰልፍ አካሄዱም። የከተማዋ ነዋሪዎች መንግስት የሕግ የበላይነትን በማስከበር የዜጎችን ደህንነት የማረጋገጥ ኃላፊነቱን በአግባቡ ሊወጣ ይገባልም ብለዋል። ነዋሪዎቹ በቅርቡ በኦሮሚያና በቤንሻንጉል ጉሙዝ ክልል አዋሳኝ የታጠቁ ኃይሎች በንጹሐን ዜጎች ላይ የፈጸሙትን ግድያና የንብረት ማውደም እንዲሁም በተደጋጋሚ እየታየ ያለውን የዜጎች መፈናቀል በጽኑ አውግዘዋል። ሰላማዊ ሰልፈኞቹ አክለውም መንግስት የሕግ የበላይነትን በማስከበር ዜጎች በሰላም ወጥተው እንዲገቡ ደህንነታቸውን የማስጠበቅ ኃላፊነቱን በልዩ ትኩረት ሊወጣ ይገባልም ሲሉ ጠይቀዋል። በቅርቡ በሰላማዊ ትግል ወደ ሀገር ውስጥ የገባው የኦነግ ሰራዊትም ከኦሮሚያ ፖሊስ ጋር በጋራ በመሆን የህዝቡን ሰላም የማስጠበቅ ኃላፊነቱን በአፋጣኝ መጀመር እንደሚገባው አሳስበዋል። ዘገባውን ያደረሰን የኢሉ አባቦራ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በሀገሪቱ እየታየ ያለውን ያለመረጋጋት ችግር ህዝብና መንግስት በጋራ ሆነው በፍጥነት ሊፈቱት እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ አስገነዘቡ። የአክሱም ህዳር ጽዮን በዓል በርካታ ኢትዮጵያውያንና ኤርትራውያን ምዕመናን እንዲሁም የውጭ ሀገር ቱሪስቶች በተገኙበት በድምቀት ተከብሯል። ሙሉጌታ ተስፋዬ።
በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በየዓመቱ በድምቀት የሚከበረው የአክሱም ሕዳር ጽዮን በዓል ዘንድሮም 1 ሚሊዮን የሚጠጉ ምዕመናን በተገኙበት በድምቀት ተከብረዋል። በበዓሉ ስለ ሀገር ሰላም የጋራ ጸሎት የተደረገ ሲሆን ፍቅርና ሰላም የተሰበከበትም ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሀገሪቱ የተፈጠሩ ያሉትን ችግሮች ሕዝብና መንግስት በጋራ ሊያቆማቸው ይገባል ብለዋል።
ሰው በሀገሩ እየተሰደደ ነው። ሰው በሀገሩ ንብረቱ እየነደደ፣ ሕይወቱ እየጠፋ፣ እየተፈናቀለ በችግር ላይ ነው ያለው። ስለዚህ ሕዝበ ኢትዮጵያ ሁሉ ይህንን ጉዳይ ከኢትዮጵያ ማራቅ አለበት። ይሄ የሁላችን ኃላፊነት ነው። ይሄ የሁላችን ግዴታ ነው። ሰላማችን እና አንድነታችን መጽናት አለበት።
ሀገርና ሕዝብ ያለ ሰላም መኖር ስለማይችሉ ሰላምን በማስጠበቅ ረገድ መረባረብ እንደሚገባም አሳስበዋል።
ሰላም ከሌለ ውለን መግባት አንችልም። ሰላም ከሌለ ልጆቻችን ሊማሩ አይችሉም። ሰላም ከሌለ ሕዝብ ያገኘውን አግኝቶ በሰላም አድሮ በሰላም ሊነሳ አይችልም። ሰላም ተኝቶ ሊነሳ አይችልም ሰላም ከሌለ። ስለዚህም ሰላሙ ትልቅ ሀብት ስለሆነ ይህን ሀብታችን ጸንቶ እንዲኖር እጅግ ያስፈልጋል።
የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው በሀገሪቱ ተዘዋውሮ የመስራትና ሀብት የማፍራት የመንቀሳቀስና የመኖር ህገ መንግስታዊ መብቶች እየተጣሱ በመሆናቸው ብሔር ብሔረሰቦች በጋራ በመቆም ችግሩን ሊታገሉት ይገባል ብለዋል።
ብሔር ምስ ብሔር እናጋጨው ሰላምና ዝዘርጉ፣ ፌደራላዊ ስርዓትና ንምፍራስ ዝወፈሩ ሓይልታት።
ብሔርን ከብሔር እያጋጩ ሰላማችንን የሚነሱንንና ፌዴራላዊ ስርዓቱን ለማፍረስ የዘመቱ ኃይሎችን ስርዓት በማስያዝ የሕዝባችን ፍላጎት የሆነው ሰላም፣ ብልጽግናና እድገት እንዲረጋገጥ ጥረት ልናደርግ ይገባል። እያንዳንዱ ኢትዮጵያዊም ከስሜታዊነት በጸዳ መልኩ በተሰማራበት ሙያ የሀገር ግንባታን ሊደግፍ ይገባል።
መሰል በዓላት ወደ ትውልድ ማሸጋገርና መንከባከብ ተገቢ ቢሆንም ይህን ማድረግ የሚቻለውና የቱሪስት መስህብ የሚሆነው ሰላም ሲኖር ብቻ ነው ብለዋል።
ናይ ሎሚ ዓመት በዓል ሕዳር ጽዮን እንትነኽብር
የዘንድሮውን የህዳር ጽዮን በዓል ስናከብር ከሁሉም በላይ ለሀገራችን ሰላምና አንድነት በአንድ ላይ እንድንሰለፍ፣ የፌዴራልና የክልል መንግስታት የህግ የበላይነትን እንዲያስከብሩ፣ የህብረተሰብ ሰላምና ደህንነት እንዲጠበቅ በኃላፊነት ሊሰሩ ይገባል።
ወጣቱ እርስ በርሱ የሚጣላበትና የሚራራቅበት ዘመን ላይ አለመሆኑም የሃይማኖት አባቶችና የበዓሉ ተሳታፊዎች ገልጸዋል።
እግዚአብሔር በዚች ሀገር እንድንኖር በቂ የሆነ ነገር ሰጥቶናል። ያለንን ሀብት እንጠቀምበት። ያ ሀብት ደግሞ ሊወጣ ስራ ላይ ሊውል የሚችለው አንድነት፣ ሰላም፣ ፍቅር ሀብቶቻችን ሲሆኑ ነው። መለያየት ሀብታችን አይደለም። ጥላቻ ሀብታችን አይደለም። መነናቅ፣ መሰዳደብ፣ መለያየት ይሄ የረከሰ ነገር ነው።
በበዓሉም በርካታ ኤሪትራውያን ከ20 ዓመታት በኋላ የተገኙ ሲሆን የህዝቡ አቀባበልና በበዓሉ በመገኘታቸው መደሰታቸውን ገልጸዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የሀገሪቱን ሰላምና መረጋጋት ለመመለስና የሕዝቦች አብሮ መኖርን ለማጠናከር ወጣቱ ትውልድ በማስተዋል መጓዝ እንዳለበት በአክሱም ህዳር ጽዮን በዓል ላይ የተሳተፉ የሃይማኖት አባቶችና ምዕመናን ገለጹ። ወጣቱ ትውልድ የነገ ኢትዮጵያ ባላደራ በመሆኑ ከመለያየት ይልቅ መቀራረብን ማጠናከርና ሰላምን መጠበቅ እንዳለበትም ነው ያስገነዘቡት። ሙሉጌታ ተስፋዬ አስተያየቶቹን እንደሚከተሉ አሰባስቧቸዋል።
ሰው ዛሬ ወደ ሌላ አገር ሄዶ ሰርቶ ዜጋ በሚሆንበት ሰዓት ሰው በሀገሩ በዚህ በኢትዮጵያ ላይ አንተ እገሌና አንተ እገሌ የተባለ ያለው መከፋፈል ትንሽ የሚያስጠላ ነው። እንግዲህ ይሄ መቅረት አለበት። ወጣቱ እዚህ ላይ በእውነት የቀደመውን የአባቶቹን አንድነት፣ የአንድነት መንፈስ፣ የአደራ ቃል ስላለበትም ወጣቱ ይሄ መመለስ አለበት። በቃ ተበላሽቷል። የተበላሸው ነገር አሁን ማስተካከል ከወጣቱ ይጠበቃል፣ ከሃይማኖት አባቶች ከኛ ይጠበቃል። ይሄንን አንድ አድርገን በአንድ መንፈስ አንድ ሀገር፣ አንድ ሕዝብ፣ አንዲት ኢትዮጵያን በእውነት ማገልገል ለአንዲት ሀገር መስራት አለብን ብዬ አምናለሁ።
ወጣቱ ትልቅ ሚና አለው። ወጣቱ ማለት ወጣቱ ይሄንን ሰላም አስጠብቆ በቱሪዝም ኢንዱስትሪ ብቻ ሳይሆን በሌላው መስክ ወጣቱ ተሳትፎ ወሳኝነት አለው። በሁሉም ነገር የተጀመረውን ሰላም፣ የተጀመረውን ልማት፣ የተጀመረውን ዲሞክራሲ ያለውን ሰላም አስጠብቆ መሄድ ብቻ ነው የሚያስፈልገው። ወጣቱ ስራውን ሳይናቅ በየአካባቢው ራሱ ሰላሙን እያስጠበቀ ስራውን መስራት እንዳለበት በጣም ላሳስብ ፈልጋለሁኝ።
ከሰላም በላይ ምንም ነገር የለም። በአሁኑ ሰዓት ደግሞ የሰላም አባት መሆን ያለበት ትላልቅ አባቶች ብቻ ሳይሆኑ specially የአሁኑ ትውልድ ወጣቱን ነው የሰላም አምባሳደር መሆን ያለበት፣ ሰላሙን አጥብቆ መጠበቅ ያለበት ራሱ ወጣቱ ነው። ስለዚህ ከመራራቅ፣ ከመለያየት፣ ከጸብ፣ ከሌሎች መሰል ነገሮች የሚገኝ ትርፍ የለምና አንድነታችንን፣ ሰላማችንን አጥብቀን መጠበቅ ያለብን ወጣቶች ስለሆን ወጣቱ ደግሞ ለዚሁ አምባሳደር ሆኖ መጓዝ እንዳለበት ነው መልእክቴን የማስተላልፈው ለወጣቱ።
አገሪቱ ያው የሰላም ሀገር እንድትሆን በደንብ የሃይማኖት አባቶች በምንሰብክበት በቤተ ክርስቲያንም ይሁን በሀዘን ቤትም ይሁን በሌሎች በአደባባዮች ሕዝብ በሚሰበሰብበት ስለ ሰላም ከሰበክን፣ ስለ ሰላም ካስተማርን፣ ወጣቱ በተለይ በትዕግስት፣ በትህትና፣ በሰላም አገሩን እንዲጠብቅ በደንብ የሃይማኖት መሪዎች ጠንክረን ከነገር ነው አገሪቱ ያው ወደ ነበረችው ሰላም፣ ወደ ነበረችው እርጋታ ትመለሳለች። አገሪቱም የሰላም ሀገር ትሆናለች ብዬ አስባለሁ።
በአክሱም ህዳር ጽዮን በዓል ላይ የተሳተፉ ኤርትራውያን ከ20 ዓመታት በኋላ ከኢትዮጵያውያን ጋር በመሆን በዓሉን ማክበራቸውን መደሰታቸውን ገልጿል። በበዓሉ የተሳተፉ ኢትዮጵያውያንም ከኤርትራውያን ወንድሞቻቸው ጋር በመሆን በዓሉን ማክበራቸውን እንዳስደሰታቸው ተናግሯል። አስተያየታቸውን እንከታተል።
ንሕና እንኮላይ እንድዒ ምሩቓት ኢና ንብል በቦናን በዴና ናይ ብሓቂ ከምዚ ዕድል ክትረክብ ብጣዕሚ ፅቡቅ ዕድል ስለ ዝኾነ ኣነ እንድዒ ናይ መጨረሽታ መስጊኒ ናይ መጨረሽታ ንኣምላኽ ካብ ንላዕሊ እንታይ ክትብሎ ትኽእል ወላ ሓደ።
እኛ በጣም እድለኞች ነን። በአባቶቻችንና በእናቶቻችን የተባረክን እንደሆንን ነው የማስበው። ይህንን እድል ማግኘት ልዩ ስሜት ይሰጣል።
እዚ ንሕና እንኮላይ ንኩሉ ህዝቢ ዓለም ሰላምን ቅሳነትን ንኣትና ኣብ ኤርትራን ኣብ ኢትዮጵያን ወሪዱ ዘሎ።
ዳግም እንደተፈጠርኩ ነው የሚሰማኝ። ለእኛ ያወረደው ሰላም በዓለም ሁሉ ይሆን ዘንድ እመኛለሁ።
ሰብ ኣቀራርባ ተደሊኻ ፍሕሹው ኣቀባብላ እዩ። ፅቡቅ ሓወይ ሓፍተይ በዚኣ ንበር በዚኣ ክበር ተዘይኮይኑ ሲ
የህዝቡን አቀባበል ስታይ በጣም በፈገግታ የተሞላና ደስ የሚል ነው።
ዋላ እምኒ ደርቢኻያ ሲ ኣብ መሬት ክትዓልብ ኣይትኽእልን እያ።
እህቴ ወንድሜ ብሎ ነው በሚገባ ያስተናገደን።
ርእዮ እቲ ነጋዳይ ተዳሪኻያ ሲ
እንደምታየው ህዝቡ እንደዚህ ተሰብስቦ ማየት በጣም ያስደስታል። ይህን ሰላም መጠበቅና ማስቀጠል ይገባል።
ነዚ ናይ ጽዮን ክንሳለሞ ኢልና መብፅዓ ጌርና ዝነበርና ከማንሲ ኣብ መብፅዓ በፂሕና ማለት እዩ።
ናይ ሎም መዓልቲ ብትም ኢኻ ክትገልጾ እምበር ብዘረባ ኣይገለጽን እዩ።
የዛሬውን ውሎ ዝም በማለት እንጂ ተናግረህ አትገልጸውም። በአቀባበሉም ይሁን በምታየው ፍቅርና ፈገግታ የሚሰማህ ስሜት አቻ የለውም። ይህ በረከትና ጸጋ ለብዙ ዓመታት ርቆን ቆይቷል። አሁን ግን በእግዚአብሔር ኃይል ሰላም መጥቶልናል።
በሀገሪቱ የሚፈለገውን ሰላም አስጠብቆ ለማስቀጠል የሚያስችለውን የገዳ ስርዓት በተገቢ መጠቀም አልተቻለም ተባለ። የገዳ ስርዓት በዓለም በዩኔስኮ በማይዳሰስ ቅርስነት የተመዘገበበትን ሁለተኛ ዓመት በአዳማ ከተማ በፓናል ውይይት ተከብሯል። ዋለልኝ ታምር።
ኢትዮጵያ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ከተመዘገቡ የማይዳሰሱ ባህላዊ ቅርሶቿ መካከል አንዱ ነው የኦሮሞ የገዳ ስርዓት። ገዳ በኦሮሞ የሚገኝና የኦሮሞ ሕዝቦችን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ስርዓትን የሚመራ ነው። የገዳ ስርዓት በማይዳሰስ ቅርስነት ከተመዘገበበት ከ2009 ዓ.ም ጀምሮ እውቅና እያገኘ ቢመጣም እንደ ስርዓቱ የሚጠበቀውን ያህል ጥቅም ላይ እየዋለ እንዳልሆነ ነው በዘርፉ ላይ ጥናት ካቀረቡ ምሁራን መካከል ዶክተር ፊሌ ጀለታ የሚናገሩት።
Totally ካለው value አንጻር በጣም ቀንሷል። አንደኛ ስርዓቶቹ፣ ሁለተኛ ደግሞ ህጎቹ በጣም ላልቷልና እዚህ ላይ መንግስት አንደኛ በመንግስት፣ ሁለተኛ ደግሞ በመምህራን፣ ሶስተኛ ደግሞ በሚዲያ even ራሱ ጊዜ ሰጥቶበት ያለውን ችግር comment አድርጎ ጥሩውን ነገር ለህዝቡ አሳውቆ ሌላውን incorporate አድርጎ እንደዛ ቢደረግ ለሀገራችን ሰላምና ብልጽግና።
የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ዶክተር ገረመው ሁሉቃም እየተጠቀምንበት ባለመሆኑ ትኩረት ልንሰጠው ይገባል ነው የሚሉት።
ብንጠቀምበት ኖሮ ገዳ is everything። ገዳ ሰላም ነው። ገዳ ዲሞክራሲ ነው። ገዳ justice ነው። ገዳ ልማት ነው። ግን አልተጠቀምንበትም። እሱ ነው አሁን የኛ effort፣ ቢያንስ ገዳን እንዴት ተጠቅመን የኦሮሞ ሕዝብ ገዳን ተጠቅሞ ወደ original ታሪኩና ባህሉ ተመልሶ አሁን አገራችን ያጋጠማትን ችግር እንዴት ይፈታል የሚለው ነው ለዘላቂነት።
የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታም ገዳን የመሰሉ አገር በቀል ስርዓቶች ለህዝቡ በሰላም ለመኖር የጎላ ሚና አላቸው ብለዋል።
ታሪካችንን ይበልጥ ባወቅን ቁጥር፣ የእኛን የወላጆች ጥበብ እና ጥረት በተረዳን ቁጥር ከስሜታዊነት እንድንወጣ በጣም እድል የሚፈጥርልን የሚሰጠን ይመስለኛል።
የገዳ ስርዓት ተገቢውን ትኩረት ስላልተሰጠው ህዝቡ እየተጠቀመበት አለመሆኑን የገለጹት አባ ገዳዎች በተለይም ለትውልዱ በማስተላለፍ በኩል በትኩረት ሊሰራ ይገባል ብለዋል።
ወጣቱ ትውልድ የነገ ውጤት ተረካቢ ሲሆን ካሁኑ ነው መጠበቅ ያለበት ማለት ነው። ምኑ ነው የሚጠብቀው? ስርዓቱን መጠበቅ አለበት። ስርዓቱን መጠበቅ አለበት። አካባቢውንም እንዳይጠፋ መጠበቅ አለበት። ሰላምንም መጠበቅ አለበት። ለምን? ነገ ስለሚረከብ ማለት ነው።
ተጠናክሮ ስርዓቱ እንዲቀጥል ማድረግ ነው። ማህበረሰቡ ውስጥ ደግሞ የግንዛቤ ማስጨበጥ ስራ መሰራት አለበት።
ኢትዮጵያ ከገዳ ስርዓት ባሻገር የመስቀል ደመራና የፍቼ ጨምበላላን በዩኔስኮ የማይዳሰሱ ቅርስነት አስመዝግባለች።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የኤችአይቪ ኤድስ ስርጭትን ለመግታት አስቀድሞ መመርመር ወሳኝ መሆኑን ገለጹም። በየዓመቱ በኤድስ ምክንያት ሕይወታቸውን ከሚያጡ ሰዎች አብዛኛዎቹ ቫይረሱ በደማቸው ውስጥ እንደነበረ እንኳን አያውቁም ተብሏል። ዳንኤል ቡዛየው።
የዓለም ጤና ድርጅት መረጃ እንደሚያሳየው እንደ አውሮፓውያን አቆጣጠር ከ1996 ወዲህ በኤችአይቪ ኤድስ አዲስ የሚያዙ ሰዎች ቁጥር በግማሽ ቀንሷል። ከኤድስ ጋር በተያያዘ የሚከሰተው ሞት ደግሞ እንደ አውሮፓውያን አቆጣጠር ከ2004 ወዲህ ከግማሽ በላይ ቀንሷል። ይሁን እንጂ ኤችአይቪ ኤድስ አሁንም ጉዳት ያደርሳል። ከኤችአይቪ ኤድስ ጋር ይኖራሉ ተብሎ ከሚገመቱ 37 ሚሊዮን ሰዎች ውስጥ 75% የሚሆኑት ከቫይረሱ ጋር እንደሚኖሩ ያውቃሉ። 60 በመቶዎቹ ደግሞ ሕክምና ይከታተላሉ። የዓለም ጤና ድርጅት እንዳስታወቀው ይህ ጥሩ መሻሻል ቢሆንም በቂ ነው ማለት ግን አይቻልም። ዘላቂ የልማት ግቦችን ለማሳካት እንደ አውሮፓውያን አቆጣጠር እስከ 2030 ድረስ ኤድስ በወረርሽኝ መልክ ጉዳት የማያደርስበት ደረጃ ላይ ማድረስ ይገባል። ይህንን ግብ ለማሳካት ደግሞ ለኤችአይቪ ተጋላጭ የሆኑ ሰዎች ተመርምረው ያሉበትን ሁኔታ ማወቅ አለባቸው ነው የተባለው። በደቡብ አፍሪካ የተደረገ አንድ ጥናት እንደሚያመለክተው ግን በኤድስ ምክንያት ሕይወታቸውን ከሚያጡ ወንዶች 70% የሚሆኑት በበሽታው መያዛቸውን እንኳን ሳያውቁ ነው ሕይወታቸውን የሚያጡት። በደቡብ አፍሪካ ጉዞዋና ከተማ ከ20 እስከ 24 ዓመት ዕድሜ ያላቸው ወጣት ወንዶች ምርመራ ለማድረግ ወስነዋል።
እኔ በግሌ ተመርምሬ አላውቅም፣ ምክንያቱም በሽታውን በጣም እፈራዋለሁ። በበሽታው የተያዙ ሰዎችን ሳይ ነበር ለመመርመር ምፈራው። በአመት 3 ጊዜ እመረምራለሁ። መመርመሬ ያለሁበትን ሁኔታ እንዳውቅ ረድቶኛል።
ወንዶች በዓመት 3 ጊዜ ምርመራ እንዲያደርጉ እመክራለሁ። ምክንያቱ ደግሞ ምርመራ ማድረጋቸው የተሻለ ውሳኔ እንዲወስዱ ያደርጋቸዋል።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ምርመራ ማድረግ በሽታውን ለመቆጣጠር ወሳኝ መሆኑን ተናግረዋል።
Nearly a million people still die every year from HIV.
በየዓመቱ በኤችአይቪ ምክንያት በሚሊዮን የሚቆጠሩ ሰዎች ይሞታሉ። ቫይረሱ በደማቸው መኖሩን እንኳን አያውቁም። ስለዚህ ሕክምናውን አይከታተሉም ማለት ነው፣ ወይም በጣም ዘግይተው ነው ወደ ሕክምና የሚሄዱት። አሁን በሽታውን ለመመርመር ሆነ የጉዳት መጠኑን ለመቀነስ የምንችልበት ደረጃ ላይ ስለምንገኝ መመርመሩ አስፈላጊና ጠቃሚ ነው።
የዓለም ጤና ድርጅት እንዳስታወቀው የዘንድሮ የኤችአይቪ ኤድስ ቀን ሲከበር መመርመርና ራስን ማወቅ በሽታውን ለመከላከል ወሳኝ መሆኑን በማስገንዘብ ነው። ዘገባው የኤስኤቢሲና የዓለም ጤና ድርጅት ነው።
የዲሞክራቲክ ሪፐብሊክ ኮንጎ የተቃዋሚ መሪ ማርቲን ፋይሉ 126 ቢሊዮን ዶላር በመመደብ 20 ሚሊዮን የስራ ዕድል ለመፍጠር ቃል ገቡ። ማርቲን ፋይሉ በትምህርት፣ በምርምርና በፈጠራ ላይ በማተኮር የስራ ዕድሎችን ለመፍጠር እንደሚሰሩም ነው የተናገሩት። የነዳጅ ኩባንያ ባለቤት የነበሩት ማርቲን የዲሞክራቲክ ሪፐብሊክ ኮንጎን ዓመታዊ በጀት አሁን ካለበት 5 ቢሊዮን ዶላር እንደ አውሮፓውያን አቆጣጠር እስከ 2023 ድረስ ወደ 16 ቢሊዮን ዶላር ለማድረስ እንደሚሰሩም ቃል ገብቷል። አፍሪካ ኒውስ እንደዘገበው ማርቲን ፋይሉም የሕግና የጸጥታ መዋቅሩን በማሻሻልም ሙስና ለመዋጋት እሰራለሁ ብሏል። በሀገሪቱ የሚንቀሳቀሱ አማጽያንን ለመዋጋት ትኩረት እንደሚሰጡም ገልጸዋል።
በትምህርት፣ በምርምርና በፈጠራ ላይ ኢንቨስት ማድረግ አለብን። በተቀመጠው የጊዜ ገደብም ከ20 ሚሊዮን በላይ የስራ ዕድሎችን ለመፍጠር እንሰራለን።
ሁለቱ ኮሪያዎች የባቡር መስመራቸውን ለማስተሳሰር የሚያግዛቸውን የጋራ ቅኝት ጀመሩ። ደቡብ ኮሪያውያን መሐንዲሶችና ባለስልጣናትን የጫነ ባቡር ወደ ሰሜን ኮሪያ ግዛት ጉዞ ጀምሯል። ለ18 ቀናት ይቆያል የተባለው የጋራ ቅኝት 1200 ኪሎ ሜትር የባቡር መስመር ነው የሚፈትሸው። የጋራ ቅኝቱ የሁለቱ ሀገራት መሪዎች ሚያዝያ ላይ የደረሱትን የፓንሙንጃንግ የሰላም የውሳኔ ሀሳብ አካል ነው። ከዚህ በተጨማሪም ሀገራቱ በመካከላቸው የነበሩ እያንዳንዳቸው 10 የጥበቃ ማማዎችን ማፍረሳቸው ተዘግቧል። የቡድን 20 አባል ሀገራት